ሰላም የቻናሌ ቤተሰቦች፣ እንዴት ቆያችሁኝ? ዛሬ በሌላ ቪዲዮ መጥቻለሁኝ። ቆንጆ የጾም ሁለት አይነት ነገር እንዴት እንደምናዘጋጅ ነው። አንደኛው ሽሮ ነው። ሌላው ደግሞ የባቄላ ፍትፍት እንዴት እንደምናዘጋጅ ነው የምናየው። የሚያስፈልጉኝን ነገሮች በቅድሚያ አስቀምጫለሁኝ። ባቄላውን ዘፍዝፌው ነው ያስቀመጥኩት። ሽሮ ምጥን ነው የምጠቀመው። ቀይ ሽንኩርት፣ ቲማቲም፣ ነጭ ሽንኩርትና ቃሪያ። ባቄላው በደንብ ውሃ በደንብ ተዘፍዝፏል። በውሃ እንደዚህ በቆልት እስኪሆን ድረስ ነው። ፍሪጅ ውስጥ አድርጌው ነበረ። አሁን በቅድሚያ የባቄላውን ፍትፍት መስሪያ መረቁን ነው የምናዘጋጀው። ሽንኩርቱን ፈጭቼ አዘጋጅቻለሁኝ። በቅድሚያ ሽንኩርቱን በደንብ አድርጌ ጠብሰዋለሁ። ለሁለቱም ለሽሮ ተጋቢኖውም ለባቄላውም አንድ ላይ መጀመሪያ አበስላለሁኝ ሽንኩርቱን። እንደዚህ አድርገን እየከደንኩኝ ውሃውን እስኪጨርስ እና በደንብ ብራውን እስኪሆን ድረስ በደንብ አድርጌ ሽንኩርቱን በቅድሚያ መጥበስ አለብን። ምክንያቱም ዋናው ጣዕሙ እዚህ ሽንኩርቱን በደንብ ስናቁላላው ነው። ፍትፍታችንም ተጋቢኖ ሽሯችንም ቆንጆ ሊሆንልን የሚችለው አሁን የምናዘጋጀው የሽንኩርቱ ወይም የቁሌቱ ቆንጆ መሆን ያንንም ጥሩ እንዲሆን ስለሚያደርገው ትንሽ time የሚወስድብን ሽንኩርቱን ስናቁላላው ነው። አሁን ቆንጆ እየሆነ በስሏል። እንደዚህ size ኡም በደንብ ቅንስ ብሏል። ቲማቲሙን ፍጭት አድርጌዋለሁኝ። እሱን ደግሞ አሁን አብሬ በደንብ አቁላላዋለሁ። የቲማቲም ውሃው እስኪጨርስ ድረስ ከሽንኩርቱ ጋር እንደዚህ ጥብስ አድርገዋለሁ። እየከደንን በደንብ አበስለዋለሁ። ይሄንን እንደዚህ ካዘጋጀን በኋላ ቁሌቱ የፍትፍቱን የባቄላም የሽምብራም ማዘጋጀት እንችላለን። ጣዕሙ ተመሳሳይና ተቀራራቢ ነው የሚሆነው። በጾም ሰዓት በጣም ፕሮቲን ያላቸው ምግቦች እንዲኖር ገበታችን ላይ አንዱ አማራጭ ነው ይሄኛው የባቄላው ወይም የሽምብራ ፍትፍት ብናዘጋጅና ነጭ ሽንኩርቱን ጨምሬዋለሁኝ። እሱንም በደንብ አቁላላለሁ። አብሬ ጠበስ አደርገዋለሁኝ። አሁን ይሄን ያህል እንደዚህ ካቁላላሁት በኋላ እቀንሳለሁኝ። ለተጋቢኖ ሽሯችን በሌላ ድስት ነው የማዘጋጀው። የቀረውን ቁሌት ደግሞ ባቄላውን እጨምርና የተወሰነ ደቂቃ በደንብ እሽት አድርጌ፣ ምክንያቱም ጣዕሙ ቅቅል ቅቅል ብቻ እንዲል ሳይሆን ጠበስ እንዲል እርድም እጨምርበታለሁ። በደንብ ከቁሌቱ ጋር አብሬ ለተወሰነ ደቂቃ ከ3 እስከ 5 ደቂቃ ያህል እሳት ላይ አቆየዋለሁኝ። ውሃ ከልሻለሁኝ እንደዚህን ያህል ቀጠን ብሎ በደንብ፣ ምክንያቱም በውሃው ደግሞ መተክተክ ስላለበት እሱን ክድን አድርገን አሁን ደግሞ ወደ ሽሮአችን እንዴት እንደምናዘጋጅ ነው። ሽሮ ምጥን ሽሮ ነው የተጠቀምኩት። ይሄንን በቅድሚያ በውሃ በደንብ አድርጌ በጠብጠዋለሁኝ። እንዳይጓጉልብን እዚህ ጋር መጀመሪያ በጥብጠን መጠቀሙ የተሻለ ነው የሚሆነውና መጠኑን አነስ አድርገን ቢያንስ መጨመር ይሻላል። በዚህ መልኩ ሽሯችንን ትንሽ ትንሽ እየጨመርኩኝ በጥብጬ አዘጋጀዋለሁኝ የምፈልገውን ያህል መጠን። ባቄላው እንደምትመለከቱት እንደዚህ ቆንጆ ሆኖ እየተንተከተከ ነው፣ እየበሰለ ነው። ይሄንን ክድን አድርጌ በደንብ የመረቅ ጣዕም እንዲኖረው ጨውና ቁንዶ በርበሬ ጨምሬያለሁ። ይሄንን አሁን ለተወሰነ ደቂቃ እንዲበስል፣ ሽታው በጣም ልዩ ነው። ሽሮአችንን ከጎን እየሰራን ኩርቱ የበሰለ ስለሆነ ቁሌቱ አሁን የበጠበጥኩትን ሽሮ ነው የምጨምረው። እንደዚህ ስንበጠብጠው ቀጭን ቢመስለንም እየወፈረ ነው። ያው ውሃ የሚያነሳ ሽሮ ከሆነ እንደዛ ነው የሚሆነው። እየወፈረ ነው እኔ አሁን እየሄደው።
እንደዚህ በደንብ እሳት ላይ እሽት አርጌ መጀመሪያ አበስለዋለሁ ውሃ ከመጨመሬ በፊት። እንደምትመለከቱት በጣም ቆንጆ ነው የሆነው። ሞቅ ያለ ውሃ ጨምሬበታለሁኝ። ይሄንን ቀስ ብዬ አሁን በደንብ መቀላቀል አለብን፣ ጓጓላም እንዳይኖረው። አሁን ከዚህ በኋላ እሳቱንም ቀነስ አድርጌ ቀስ እያለ እንዲንተከተክ ነው ማረገው። በቃ ሽሮም ከተከለሰ በኋላ ጣዕሙ ጥሩ እንዲሆን በደንብ መንተክተክ አለበት እና እሳቱን ግን መለስ አረገዋለሁ። እኔ ያው ተጋቢኖ ሽሮ ወፈር ያለ ነው። ተጋቢኖ ሽሮ እንደዛ ወፈር ያለ ሽሮ ነው የምሰራው። ጨው ለጣዕም ያህል አድርጌ ያለሁኝ። ኮሮሪማን የጨመርኩት በጣም ያጣፍጠዋል። ኮሮሪማ ጥቂት አድርጌበታለሁኝ። ይሄንን አሁን ቀስ እያለ እንዲንተከተክ ነው የማረገው። በጣም ልዩ ቆንጆ ሆኗል። ሽታው ራሱ በጣም ደስ የሚል ነው። እንደዚህ ቀስ ብሎ ተንተክትኮ ቆንጆ ሆኗል። ይበቃዋል፣ አወጣዋለሁ። ሁለቱም ምግባችን አሁን ለገበታ ቀርቧል። የባቄላ መረቃችንንም በዚህ መልኩ ፈተፍተዋለሁ። ሽሯችንንም አዘጋጃለሁኝ። በጣም ቆንጆ ልዩ ገበታ ጣፋጭ ጤናማ የሆነ ነው። በዚህ መልኩ አዘጋጅተን ጾምም ባይሆን ሁል ጊዜ ብንመገበው የሚመከር ምግብ ነው እና ጣዕምም አለው። ደስ ብሎን የምንበላው አይነት ምግብ ነው። እንግዲህ ይሄን ይመስላል የዛሬ ቪዲዮአችን። ቪዲዮን ስለምትከታተሉ በቅድሚያ አመሰግናለሁኝ። ሀሳብ አስተያየት ካላችሁ ሀሳባችሁን ስጡኝ፣ comment አድርጉልኝ። ከወደዳችሁት ቪዲዮውን share፣ like በማድረግ እንድታበረታቱኝ ስል አመሰግናለሁ። በቅድሚያ በቀጣይ ቪዲዮ እስክንገናኝ ድረስ ለዛሬ ይሄን ይመስላል። ቸር ሰንብቱ፣ ደህና ቆዩ።